የአዲስ አበባ ከተማን ለማዘመን ብሎም ምቹ ለማድረግ የተለያዩ ስራዎች እየተሰሩ ይገኛል። እነዚህ ስራዎችም ሲሰሩ ከተማ አስተዳደሩ ከሚያደርገው በጀት በተጨማሪ የህብረተሰቡ ተሳትፎ ትልቅ ድርሻ አለው። ህብረተሰቡም በተለያዩ ልማት ስራዎች እየተሳተፈ ይገኛል። ከእነዚህ ስራዎች መካከል ደግሞ የአካባቢ ልማት ይገኝበታል። በቦሌ ክፍለ ከተማ ለዘመናት ህብረተሰቡ ሲያነሳቸው የነበሩ ጥያቄዎችን የመለሱ የውስጥ ለውስጥ መንገዶች በህብረተሰቡ ተሳትፎ ተሰርተዋል።
መኪናዎች ገብተው አይወጡም ነበረ። ህጻናቶች በአግባቡ ወደ ትምህርት ቤት መሄድ የማይችሉበት አጋጣሚዎች ናቸው የነበሩትና እኔ አሸዋ እችላለሁ፣ እኔ ድንጋይ እችላለሁ፣ እኔ በዚህ አይነት መልኩ ሰቤዝ እችላለሁ በሚል እያንዳንዳቸው አቅም ያላቸው ሰዎች እነዛም በመሸፈን ድሃዎቹ ደግሞ በጉልበት እንዲሰሩ በማድረግ ነው ይሄን መንገድ ያሰራ ነው እና በጣም በሚገርም መልኩ ነው የተሰራው። ያ ነገር በመቀረፉ ዛሬ በጣም በሚገርም መልኩ ህብረተሰቡ በጣም ደስታ ላይ ነው ያለው እና ትልቅ ደስታ ነው ያገኘው።
በጣም በቃ ጭቃ፣ ይሄ መኪና አያልፍም፣ አምቡላንሱም አያልፍም፣ መኪናም አይገባም። በጣም ሰው ሴቶች በተለይ በጣም ይቸገሩ ነበር። በጣም በቃ መከራን ያያዩ ነበረ። ድሃም እንደ ድህነቱም ሀብታሙ እንደ ሀብታሙ እያገዘ ነው የተሰራ።
በክፍለ ከተማው የፍሳሽ ማስወገጃ ድልድዮችና ውስጥ ለውስጥ መንገዶችን ጨምሮ የተለያዩ መሰረተ ልማቶች መገንባታቸውን የገለጹት የቦሌ ክፍለ ከተማ የህብረተሰብ ተሳትፎና በጎ ፈቃድ ማስተባበሪያ ጽሕፈት ቤት ኃላፊ አቶ ጌታቸው ካሳዬ ስራዎቹ ከ200 ሚሊዮን ብር በላይ ወጪ ተደርጎባቸዋልም ብለዋል።
የቦሌ ክፍለ ከተማ አስተዳደር በ2016 በጀት ዓመት ሰፋፊ የመሰረተ ልማት ስራዎችን አከናውኗል። በዚህም መሰረት ህብረተሰቡን በማስተባበር፣ በማቀናጀት፣ ወረዳዎች ከክፍለ ከተማው ጋር በመቀናጀት እንዲሁም ኮሚሽኑ ባደረገልን ድጋፍ በድምሩ ከ200 ሚሊዮን ብር በላይ ወጪ ያላቸው የመሰረተ ልማት ስራዎች በገንዘብ፣ በአይነትና በጉልበት ተጨምረው ያከናወንበት አለ።
በአዲስ አበባ ከተማ በሁሉም ክፍለ ከተሞች በህብረተሰብ ተሳትፎ ከ450 ሚሊዮን ብር በላይ ወጪ የተደረገባቸው መሰረተ ልማቶች መሰራታቸውን የተናገሩት የአዲስ አበባ ከተማ ህብረተሰብ ተሳትፎና በጎ ፈቃድ ማስተባበሪያ ኮሚሽን ምክትል ኮሚሽነር ወይዘሮ ፀሐይ ኪባሞ በ2017 በጀት ዓመትም የ750 ሚሊዮን ብር የመሰረተ ልማት ስራዎች ይከናወናል ብለዋል።
16 ዓመተ ምህረት ከ450 ሚሊዮን ብር በላይ ወጪ የተደረገባቸውን የተለያዩ ፕሮጀክቶችን በመፈጸም 65% የህብረተሰባችን ክፍል በጉልበቱ፣ በገንዘብ፣ በእውቀቱ የተሳተፈበት፣ መንግስት ደግሞ ለዚህ 35% ድጋፍ አድርጎ ልማቶች የተሰሩበት ነው። በ11ዱም ክፍለ ከተማ ከ750 በላይ ሚሊዮን ብር በላይ የሚፈጁ ፕሮጀክቶች በአይነት ፕሮጀክቶቹ ከ13 አይነት በላይ ፕሮጀክቶችን ይፋ እያደረግን።
በ2017 በጀት ዓመት በህብረተሰብ ተሳትፎ የሚከናወኑ የልማት ስራዎችን የማስጀመሪያ መርሃ ግብርም ተካሂዷል።